ቀይ መስመር ተጥሷል። ቅድም ካነሳሁት እንግዲህ ከነዚህ ከመረጃዎቹ ጋር ተያይዞ በይደርም ስናቆይ የነበረው ከወልቃይት ጠገዴ ሰቲት ሁመራ ዞን አስተዳደር የተሰጠ መግለጫ አለ። ከትናንት ምናምን ጀምሮ እንግዲህ ቅድም የሰጠኋችሁ ወደ 29 ሰው hostage የተደረጉትም በዛ አካባቢ ያለ ነው እና ከዛ ጋር የተሳሰሩ ነገሮች አሉት እና የነዚህ የነ ደመቀ ዘውዱ፣ የነ ኮሎኔል ደመቀ ዘውዱ ቡድን መግለጫ ወጥቷል። እነዛ መግለጫዎች I think አይታችሁታል ብዬ አስባለሁ። አንዳንዶቹ እንዳላየ ነው ያለፉት። ግን አንደኛ አጠቃላይ ያደረገውን ግምገማ አስቀምጧል። ሁለተኛ የኃይል አሰላለፍ ልየታም አስቀምጧል። ማን ነው የኔ ወዳጅ፣ ማን ነው የኔ ጠላት ብሎ አስቀምጧል። ሶስተኛ ጠላት ምን እየሰራብን ነው፣ እነሱ ጠላት የሚሉት አካል ምን እየሰራብን ነው የሚል አስቀምጧል። Tactically ም strategically ም ይሄ እየተደረገብን ነው የሚል ማለት ነው። አራተኛ ያሰመርናቸው ቀይ መስመሮች የሚል ነው ያስቀመጠው። ቀይ መስመር፣ ለዚህ ነው ቀይ መስመር ተጥሷል የሚል ሀሳብ ለማንሳት የፈለግኩት። ዞሮ ዞሮ የነ ደመቀ ዘውዱ፣ የነ ኮሎኔል ደመቀ ዘውዱ የዚህ የምንድን ነው የሚባለው የወልቃይት የጠገዴ ሰቲት ሁመራ ዞን የሚባለው አስተዳደር ዋናው ጉዳያችን ቀይ መስመር የሚለው ቢሆንም በውስጡ የያዘው ነገር አንደኛ ራሳችንን አደራጅተን እየጠበቅን ነው፣ ከጠላት ነፃ ከወጣን በኋላ። እንግዲህ ጠላት የሚሉት በዋናነት TPLF ይላሉ፣ ወያኔ ይላሉ፣ ትህነግ ይላሉ። እሱን ነው የሚሉት ጠላት። በነገራችን ላይ ከወጣን በኋላ ህዝባችንም የተነጠቀ ማንነቱን ዳግም በግፈኞች እንዳይነጠቅ ከምን ጊዜም በላይ ራሳችንን አደራጅተን እየጠበቅን ነው ይላሉ። አንደኛ። ሁለተኛ ጠላት የሚሉት አካል ቅድም እንዳልኩት የወያኔ እያሉ ነው የሚገልጹት፣ የወታደርና የደህንነት አካል ነው የሚለው። እሱ እየተከተለብን ያለ አማራጮች እየተከተለብን ነው፣ በቀጥታ ሲሸነፍ ሁለት ሶስት አማራጮች እየተከተለብን ነው ይላሉ እነ ኮሎኔል ደመቀ ዘውዱ። አንደኛ የሐሰት ፕሮፓጋንዳ እየነዛብን ነው። ሁለተኛ ገዳይ ቡድን አደራጅቶ core አመራሮቻችንን ለመግደል እየተንቀሳቀሰ ነው። ሶስተኛ የሰርጎ ገቦች ጥቃት፣ አሁን እያተኮርኩ ያለሁት እቺ ሶስተኛው ነጥብ ነው። ሰርጎ ገቦችን ከወያኔ ውክልና የወሰዱ እያስገባብን ነው። ለሰርጎ ገቦች በገንዘብ፣ በፕሮፓጋንዳ፣ በትጥቅ እየደገፈ ወደኛ ውስጥ እያስገባ ነው። ይሄ ደግሞ የቀይ መስመር ጥሰት ነው። ቀይ መስመራችን ተጥሷል። ይሄን ነገር በማስረጃ አረጋግጠናል ነው የሚለው። በደንብ እንድታዳምጡ የፈለግኩት እሱን ነው። I'm not talking about ስለ ወያኔ ምናምን ላነሳ አይደለም ወይ ህወሓት ምናምን ስለሚለው፣ እራሱ ካነሳቸው መረጃ ቀይ መስመር ያለው ምንን ነው? እነ ኮሎኔል ደመቀ ዘውዱ ቀይ መስመር የሚሉት ምንን ነው የሚለውን ነገር ለማየት ነው። በማስረጃ አረጋግጠናል ይላሉ። የተጠቁት የጸረ ሰላም ኃይሎች ድርጊት የጠላት ወታደራዊ ፖለቲካዊ ፍላጎት እንደሆነ፣ ለዚህም ከወያኔ ውክልና የወሰዱ መሆኑን በማስረጃ አረጋግጠናል ብለው ነው የሚናገሩት። Then ምንድን ነው ውስጠ ነገሩ ስል አንደኛ ቅድም ያነሳ ነው የእገታው ጉዳይ ነው። ሁለተኛ ግን እነዚህ ሰዎች ቀይ መስመር የሚሉት by the way መከላከያ ሰራዊት ነው። ዘባችን የሆነውን የመከላከያ ሰራዊት መጣስና መንካት ቀይ መስመር ነው ብለዋል እነ ኮሎኔል ደመቀ ዘውዱ። እሱን ነው ለማንሳት እየፈለኩ ያለሁት። እና መከላከያችንን የመታችሁ ሰዎች እረፉ ነው ያለው። ደግሞ ይሄን ያደረገው ማን ነው? የአማራ ፋኖ በጎንደር የሚባለው። የአማራ ፋኖ በጎንደር ነሐሴ 3 መግለጫ ወጥቶ ነበረ። የአማራ ፋኖ በጎንደር የሚባለው ምንድን ነው? የአማራ ፋኖ በጎንደር ያወጣው መግለጫ፣ የአማራ ፋኖ በጎንደር አንድ ሁለት ሶስት ነጥቦች ላይ መግለጫ ወጥቷል። የአማራ ፋኖ በጎንደር የሚባለው ማለት ነው። ቀጥታ ነው የምወስደው ከመግለጫው። እንዲህ ነው የሚለው የአማራ ፋኖ በጎንደር ማለት ነው። በወልቃይት ጠገዴ ሴቲት ሁመራ ዞን የስርዓቱን ጨፍጫፊ ሰራዊት መከላከያ ሰራዊት፣ ያው መከላከያው ነው የሚሉት፣ የአማራ ፋኖ በጎንደር አሳሩን ሲያሳየው ውሏል።
የአማራ ፋኖ በጎንደር ራስ ደሸን ክፍለ ጦር ቢትወደድ አዳነ መኮንን አባደፋር ብርጌድ የጭና ሻለቃ ክንደ ነበልባሎች ይህንን ገዳይ ሰራዊት እረፍርፈውታል ይላል። ይሄ ማን ያወጣው? የአማራ ፋኖ በጎንደር ነሐሴ 3 ያወጣው ማለት ነው። ይቀጥላል። የአማራ ፋኖ በጎንደር ዛሬ ነሐሴ 3 በቃፍታ ሁመራ ወረዳ እንድሪስ ቀበሌ የሚገኙትን የጭና ሻለቃ ፋኖች ለማፈን አቅዶ የተንቀሳቀሰውን ግሪሳ ሰራዊት መከላከያው ማለት ነው በበረሃ ነበልባሎቹ ብርቱ ክንድ ቅስሙ ተሰባብሮ እቅዱ ፈርሶ በርካታ ሙትና ቁስለኛውን እየጎተተ ለመመለስ ተገዷል። 7 ኦራል ሰራዊቱን ይዞ ወደ እንድሪስ ቀበሌ ፋኖች የተንቀሳቀሰው አራዊት ወታደር ባይበገሬዎቹ የወልቃይት ጠገዴ ፋኖች ከ2 ኦራል በላይ ሙትና ቁስለኛ ይዞ ፈርጥጦ ተመልሷል። ይሄ ማን ነው? የማን መግለጫ ነው? የአማራ ፋኖ በጎንደር ነው። መከላከያ ሰራዊት ወይም እሱ ገዳይ የሚለውን ምን እንዳረገ የሚያሳይበት ማለት ነው። ይቀጥላል። የአማራ ፋኖ በጎንደር የአማራ ፋኖ በጎንደር የራስ ደጀን ክፍለ ጦር የሚሊሻን ትጥቅ በማስወረድ ጀሌ ፋኖችን በማስታጠቅ ላይ ይገኛል። ከደባርቅ ቆላማ ቀበሌዎች መካከል አንዷ በዛ ቀበሌ ላይ ከነትጥቁ የሚገኘውን የሚሊሻ ኃይል ትጥቁን በማስወረድ ለአዳዲስ ምልምል የፋኖ ሰራዊት አባላት አስታጥቃለች። የመንግስት ተጠባባቂ የኋላ ደጀን ኃይል እየተባሉ የሚጠሩት የገጠሩ ማህበረሰብ አካል የሆኑትን ሚሊሻዎች በሰላማዊ መንገድ ውይይት በማድረግ የመንግስትን ትጥቅ በፈቃዳቸው በማውረድ በቀጠናው ለሚገኙ የራስ ደጀን ክፍለ ጦር ፋኖች እንዲያስረክቡ ተደርጓል። ማን ይሄን ያለው? የአማራ ፋኖ በጎንደር ማለት ነው። ስለዚህ የአማራ ፋኖ በጎንደር በአንድ በኩል ወልቃይት ጠገዴ ሰቲት ገብቼ የኢትዮጵያን የሀገር መከላከያ ሰራዊት እነሱ ገዳይ ሰራዊት የሚሉትን ጨፈጨፍ ነው፣ ከ7 ኡራል 5ቱን ጨፍጭፈናል የሚል አነሳ። በማስከተል ደግሞ ያለውን ሚሊሻም እዛ አካባቢ ያለውን ወልቃይት ጠገዴ ሰቲቱ ያለውን ሚሊሻም ትጥቁን አስፈትተን ለፋኖች ሰጠን የሚል መግለጫ ነው የሰጡት። Then ይሄንን መግለጫ ተመርኩዘው ነው እነማን ያወጡት? እነ ኮሎኔል ደመቀ ዘውዱ ማለት ነው። ቀይ መስመር ተጥሷል ያሉት ለዛ ነው። ከወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር የተሰጠ መግለጫ ያሉት ያንን ነው። አነሳዋለሁ፣ እጠቅሰዋለሁ። ምንድን ነው የሚሉት እነ ኮሎኔል ደመቀ? ዘባችን የሆነውን የመከላከያ ሰራዊት ላይ ጥቃት መፈጸም ቀይ መስመር መጣስ ነው። እንዴት አይነት ጎራ መደበላለቅ እንዳለም እንድትመለከቱት ነው በነገራችን ላይ ያለውን ነገር። ከዛ ይቀጥላሉ የነ ኮሎኔል ደመቀ ዘውዱ። በትግራይ በኩል በተከዜ ወሰን የወያኔ ታጣቂ ለወረራ ወሰን እንዳይሻገር የወልቃይት ጠገዴ ተከዜ ዘብ ከሚጠብቀው በሱዳን ከሚገኝ የታጣቂ ኃይል አካል የሆነው የሳምሪ ገዳይ ቡድን የሀገር ዳር ድንበር ሰብሮ ለወረራ እንዳይገባ ዘብ ሆኖ እየጠበቀ ባለው የአገር መከላከያ ሰራዊት ላይ ምንም አይነት ትንኮሳ እንዳይደረግ በዞናችን አስተዳደርና ሕዝብ የጋራ አቋም የተወሰደበትን ስምምነት በመጣስ በአውራ ወረዳ፣ ጠገዴ ወረዳ፣ በቃፍቲያ ሁመራ ወረዳ ባሉ ቀይ መስመሮች በህዝባችን ላይ መከላከያ ላይ ትንኮሳ አድርገዋል። ስለዚህ ቀይ መስመራችን ተጥሷል የሚለው የነ ኮሎኔል ደመቀ ዘውዱ የአማራ ፋኖ በጎንደር ያደረገውን እንቅስቃሴና ያወጣውን መግለጫ ነው ማለት ነው። So ይሄ ምንድን ነው የሚያመላክተን? በአንድ በኩል እነ ኮሎኔል ደመቀ ዘውዱ እየሰሩ ያሉት ከአገር መከላከያ ሰራዊት ጋር መሆኑ ነው። ይሄ ነው contradict ያደርጋል፣ እርስ በራስ ይጋጫል የምንለው እሱ ነው። ሁለተኛ ምንድን ነው እያስተላለፉ ያሉት መልእክት እነ ኮሎኔል ደመቀ ዘውዱ? The so called የአማራ ፋኖ በጎንደር የህዝባችንን ጥቅም የሚያስጠብቅ ሳይሆን ሰርጎ ገብና የሌላ ጠላታችን ወኪል ነው የሚል ነው እያነሱ ያሉት። ስለዚህ በአማራ ፋኖ በጎንደርና በነ ኮሎኔል ደመቀ ዘውዱ ወይም ደግሞ በወልቃይት እነሱ ወልቃይት ጠገዴ ሴቲት ሁመራ ዞን የሚሉት አስተዳደር መካከል ያለው ጸብ የጠላትና ወዳጅ almost ሆኗል ማለት ነው። Because አንደኛው የመከላከያ ሰራዊቱ ጠበቃ ሆኖ ነው ዘባችን ነው ያለው። ዘባችን በሆነው የመከላከያ ሰራዊት ላይ ጥቃት መፈጸም ቀይ መስመር መጣስ ነው። እነማን? እነ ኮሎኔል ደመቀ ዘውዱ። ያኛውስ ምን አለ? ያንን ሰራዊት ገደል ከተት ነው የሚል ነው እየተነሳ ያለው። እና እንዲህ አይነት መደበላለቆች ነው ያሉት። እንዲህ አይነት ነገር ምንድን ነው፣ ወዴት ነው የሚወስደው የሚል ነገር ልናነሳ እንችላለን። ኢዮብ፣ የኮሎኔሉ መግለጫ ያየ ትግራዋይ በመከላከያ እምነት የለኝም ቢል ትክክል አይሆንም ወይ ታዲያ? እኔ ጥያቄ የለኝም። በመከላከያ እምነት ይኖራችሁ ብዬ ጠይቄ አላቅም። ኢዮብ፣ በፍጹም እምነት ሊኖርም ይገባል ብዬም አላምንም። With respect ከትግራይ context ማለት ነው። ልክ ነህ፣ ምንም ጥያቄ የለውም። እኔ የማስበው የኔ concern፣ ብዙ ጊዜ ይህን ጥያቄም ስለምታነሳው፣ የኔ concern ምንድን ነው? እምነት እንዲኖረው ምን አይነት መከላከያ ይሁን የሚለውን ነው። እዮ፣ በደንብ realize እንድታደርገው ምን ቢደረግ ነው እምነት የሚኖረው እንጂ አሁን ምንም አንድ የትግራይ አመራር በሌል ትላንትና እኮ የሚርመሰመሰው ጀነራል የትግራይ ተወላጅ የነበረ ጀነራል ነው የሚርመሰመሰው። ሄደ መከላከያ ሚኒስቴር ሄደ ብታይ፣ እኔ ሰርቻለሁ መከላከያ ሚኒስቴር እንደምታውቀው የርቀት ትምህርት አዘጋጅ እንትንም department ም እዛው መከላከያ ሚኒስቴር ውስጥ ነው የነበረው። Maybe ከዚህ በፊት ስናገር ሰምተህ ካልሆነ ሰው አውቀዋለሁ። ብዙ ጀነራሎች ብዙ ምኖች የትግራይ ተወላጆች ነው የነበሩት። ሰው ዛሬ የሉም። አልሄድኩም ዛሬ ግን expect አደርጋለሁ የሉም። እያንዳንዱ የየጀነራሎቹ office ኦች አውቃቸው ነበር፣ አያቸው ነበረ። ያ ሁሉ ጀነራል ተጠራርጎ በወጣበት እንዴት ነው ሊያምን የሚችለው? እንዴት trust ይኖረዋል? እኔ አሁን ኮሎኔሎችም ምኖችም አሉ ብዬ አላስብም። I don't think so, I don't know፣ data ው የለኝም፣ ግን አይመስለኝም ያሉ። ስለዚህ እምነት የለኝም ቢል yes፣ እንደ ብሔረሰብም ውክልና ስለሌለው፣ ካሉትም ስለተባረሩ ወይም ስለተገደሉ ወይም ስለታሰሩም ወዘተ። ስለዚህ በ fact ደረጃ ልክ ነህ። ሁለተኛ further ብትሄድ ደግሞ የተፈጸመ ግድያዎች ምናምኖች አሉ፣ ወንጀሎች አሉ፣ ሴቶች መድፈር አለ፣ ወዘተ ወዘተ። ስለዚህ ያንን መከላከያ belong ሊያደርገው አይችልም፣ እምነት ሊኖረው አይችልም። እዮ፣ እስማማለሁ በሱ። በመከላከያ እምነት አለኝ የሚል ካለ የትግራይ ተወላጅ ይገርመኛል። ያለም ያለ አይመስለኝም። Point ኡ ግን እኔ ደጋግሜ እኔ የማነሳው እንድትረዳ የምፈልገው መከላከያ መኖር አለበት። ኢትዮጵያ መከላከያ ከሌላት ትፈርሳለች። So ምን አይነት መከላከያ ይኑረን? በማፍረስ ውስጥ ነው? በሪፎርም ውስጥ ነው? በ transformation ውስጥ ነው? Transform ማድረግ ያለበት እንዴት ይሁን? ብዙ ነገሮች ብዙ mechanism ኦች አሉ። እዮ፣ እኔ ጽፌ ያለሁ እኮ editorial ሁሉ ጽፌ እኮ አይታችሁት ይሆናል። Editorial መጀመሪያ አካባቢ የጻፍኳቸው editorial ላይ አንዱ የኢትዮጵያ መከላከያ ምን መምሰል አለበት የሚለው ነው። ለምሳሌ ቀላል ነገር ልንገርህ። ይሄ ጦርነት ቢያልቅ፣ በትግራይ ያለው ጦርነት እንዳለቀው ሁሉ በአማራ ክልል ያለው ጦርነትም ቢያልቅ ወደ ድርድር ቢገባ ነው እያልኩ ያለሁት። ኦሮሚያም ያለው ጦርነት ቢያልቅ ወደ ድርድር ቢገባ ነው እያልኩ ያለሁት። ሶስቱም ቢያልቅ ትግራይ፣ አማራ፣ ኦሮሞ ምን ሊሆን ይችላል? ለምሳሌ DDR መሰራቱ አይቀርም አይደለ? Then DDR ሲሰራ ምንድን ነው የምታደርገው? ከ DDR ውስጥ የሆነ ratio ከሶስቱም የመጣ ratio የሀገር መከላከያ አባል እንዲሆን ታደርጋለህ ማለት ነው። ግን የኢትዮጵያ መከላከያ አሁንም የትግራይ፣ የአማራ፣ የኦሮሞ ብቻ አይደለም መሆን ያለበት። እንዲሁ እንትን ያለ ድልብ አቅም ስላለ፣ potential ስላለ አሁን ከ270 ሺህ ነው አይደለ የትግራይ TDF ሰራዊት? ይኸው 270 ሺህ የአገሪቱ የትግራይ ክልል ፖሊስ ሊሆን አይችልም። ምናልባት ፖሊስ ከ40 ሺህ ወይ ከ30 ሺህ አይበልጥም። በአጠቃላይ የትግራይ ውስጥ ሊኖር የሚችለው የጸጥታ መዋቅር ከ50 ሺህ ሊበልጥ አይችልም። በአጠቃላይ so 50 ሺህ ማለት 220 ሺህ ሁኔት ነው የምታደርገው።
ሲቪል የሚሆን አለ፣ ወዘተ ወዘተ። ግን መከላከያ መሆን የሚፈልግም ይኖራል። So ያንን የሆነውን አካል፣ ቁጥሩ ቀላል ያልሆነ አካል ወደ መከላከያ ታመጣዋል። Same story ለፋኖ የሚሰራውም DDR ወደ መከላከያ የሚመጡ ይኖራሉ። በኦሮሞ Liberation Army ም የኔን ነው የምነግርህ እቅዱ። ስለዚህ ያንን በማድረግ የሆነ belong የሚያደርግ ነገር ትፈጥራለህ። ግን ሶስቱ በመምጣታቸው ብቻ አይደለም፣ ሶስቱ ብቻ አይደሉም። የጋምቤላ ታጣቂም ካለ፣ የሌላውም ታጣቂ ካለ እንዲመጣ፣ የሶማሌም ወዘተ እንዲገባ ታደርገዋለህ። ስለዚህ point ኡ አሁን ያለው ላይ እምነት የማሳደር አይደለም። And ደመቀ አትንኩብኝ ስላለ ደግሞ ሌላው logic ኮሎኔል ደመቀ መከላከያ ከኔ ጋ ነው አትንኩብኝ ስላለ ደግሞ የትግራይ ሰዎች አሃ ኮሎኔል ደመቀ መከላከያ የኔ ነው አትንኩብኝ ብሏል፣ ስለዚህ የእኛ ጠላት ነው ደግሞ አይሰራም። እሱ ምንም አይነት correlation የላቸው። Maybe ፍትጊያ ሊኖር ይችላል። ደመቀ መከላከያን የራሱ ለማድረግ እየሮጠ ነው። ስለዚህ እኔ ምክር ስጥ ብትለኝ የትግራይ ፖለቲካ ኃይሎችም መከላከያን የራሳቸው ለማድረግ ይጣሩ ነው የምለው። ብልጥ ልጅ መሆኑ ይሁኑ ነው የምለው። ለምሳሌ የዚህ የሰሞኑን የተፈናቃዮች መመለስ ጉዳይ አንዱ ሊሆን ይችላል። መከላከያን ጠላት ካረከው እንዴት ነው የተፈናቃዮች የሚመለሱት? ስለዚህ እነ ኮሎኔል ደመቀ የተጠቀሙትን የብልጠት መንገድ እኔም እንዴት አድርጌ የብልጠቱን መንገድ ልከተለው። ብልጥ ማለት zero sum game እያልኩ አይደለም። By the way የብልህ መንገድ እኔንስ እንዴት ልከተለው ብለህ ማሰብ is very important። አንዱ belong ሲያደርገው አንተ መተህ እሱ belong ስላደረገው ጠላት ነው ማለት ነው ብትል አንተ ነው የምትሸወደው። አብይ ላይም እኮ የማነሳው ይሄንን ነው። እኔ የትግራይ ፖለቲካ ማህበረሰብ አብይን ጠላት በማድረግ ወይ ምናምን በማድረግ ዘርበል ጎሽ እንትን በማለት አሁን ባለው ሁኔታ ይጠቀማል ወይስ advantage ኡን የሚመታበት ነገር እንደነ ኮሎኔል ደመቀ ዘውዱ በድርድሩ point ሊሆን ይችላል። እንዴት ነው የሚሄደው ነው እንደ እንትና ማለት እንደ የትግራይ ክልል ፕሬዚዳንቱ ጌታቸው ረዳ ማለት ነው። ጌታቸው ረዳ ምንድን ነው እያደረገ ያለው? አሁን ብልጽግና ሆናል። አሁን 100% ይለኛል ኦዳ። ጌታቸው ረዳንም እኮ ብልጽግና ነው እያሉት ነው። ለምንድን ነው ጌታቸው ረዳን ብልጽግና ነው ያሉት? Because የብልህ መንገድ እያየ ነው ብዬ አምናለሁ። እኔ ኤርሚያስ ነው የማምነው። By the way ማን ኃላፊነት ወስጄ ነው የምናገረው። ይሄ further የሄደባቸውን ነገሮች ባላምንባቸውም ከፌዴራል መንግስቱ ጋር ተቀራርቦ መስራት ለትግራይ ህዝብ ይጠቅማል ብሎ እየሰራ ያለ ነው የሚመስለኝ ነው። ስለዚህ ከፌዴራል መንግስቱ ማለት including መከላከያ ጀነራል ታደሰ ወረደ ለምን ደግሞ አትናገሩት? አሁን ጀነራል ታደሰ ወረደን ብዙ ሲናገሩት አላይም። እኔ ባለኝ መረጃ ግን best friend of ፊልድ ማርሻሉ ጋር፣ ፊልድ ማርሻሉ እና ጀነራል ታደሰ ወረደ በጣም የድሮም ግንኙነት ስላላቸው የቀረበ intimacy ነው የምሰማው። ነገር እንደሱ ነው ማለት። ያ ማለት የህዝብን interest ወደኋላ ትቶ ምናምን እያልኩ አይደለም። Technical ኮሚቴው በጣም cooperate አድርጎ እንደሚሰራ ነው የምሰማው። በነገራችን ላይ technical ኮሚቴ የሚባል፣ technical ኮሚቴው ደግሞ መሪዎቹ ጀነራል ታደሰ ወረደና ፊልድ ማርሻሉ ናቸው። ስለዚህ belong ማድረግ ነው የሚሻለው ወይስ የሚለው ጥያቄ የሚነሳልየውም ማለት ነው። ስለዚህ ኮሎኔል ደመቀ ዘውዱ ወይም የኮሎኔል ደመቀ ዘውዱ team መከላከያን አትንኩብኝ፣ ቀይ መስመሬ ነው፣ የአማራ ፋኖ በጎንደር ታርፍ እንደሆነ እረፍ ብሎ ሲል cost benefit analysis ኡን ነው የሰራው። ማን ነው የሚጠቅመኝ የሚለው። ስለዚህ ይሄን ነገር ምንድን ነው የሚያሳየው? አሁንም ቢሆን ሰከን ብሎ ምን የትኛው ነው የተሻለ advantage የሚሆነው፣ የትኛው መንገድ ነው የሚያዋጣው የሚል ሀሳብ ነው። ግን አሁን ዛሬ እንደ ኢዮብ ስላነሳኸው ነው ወደዛ የገባሁት እንጂ እነ ኮሎኔል ደመቀ ዞሮ ዞሮ እያነሱ ያለው ነጥብ ምንድን ነው? ዘባችን የሆነው መከላከያ ሰራዊት ላይ ጥቃት መፈጸም ቀይ መስመር ነው። ይሄ ቀይ መስመር ሊታለፍ አይገባም ብለዋል። Therefore የአማራ በፋኖ በጎንደር ከኛ ጋር አይደለህም፣ ተቆም እንደሆነ አቁም የሚል ነገር ነው እየተናገረ ያለው።
ሊሆንም ላይሆንም ይችላል ጀማል። ስለዚህ ኤርሚያስ በአንተ አባባል ኮሎኔል ደመቀ መከላከያን ከትግራይ ህዝብ የመነጠል ሴራ አካል ነው እየሰራ ያለው ንግግሩ እያልከን ነው። ሊሆንም ይችላል ነው ብዬም አምናለሁ። በነገራችን ጀማል አሊ ጥሩ ጥያቄ ነው። እንትኖቹ እነ ኮሎኔል ደመቀ ዘውዱ ቅድም ያልኩትን ስሌት አስልተው ሊሆን ይችላል። ያው እነ ኮሎኔል ደመቀ ግልጽ እንድትሆኑ ጠላታቸውን የሚባለውን so called ጠላት የሚሉትን define አድርገዋል። መቼም የማይቀየር stand እነ ኮሎኔል ደመቀ ጋር የምታዩት እሱን ነው። ስለዚህ ያን define ሁሌ ሲያሰሉ በቃ ህወሓት ምናምን ትነግ ወያኔ ምናምን የሚሉት በቃ የጠላት center ኣቸው ነው። So መከላከያ እንደ ጠላት አይቆጥሩም። Even የኤርትራን ኃይልም እንደ ጠላት አይቆጥሩም። ፋኖም ጋር አገም ጠቀም ነው ያሉት። እኔ ገባኝ። እነ ኮሎኔል ደመቀ ዘውዱን ሳስባቸው እንደዛ ናቸው። ፋኖ ሲመጣባቸውና መከላከያን ሲነካባቸው ጉዳቱ ሊከተል ነው ረፍ ይሉታል። ኤርትራም መጠጊያቸው ናት፣ ፌዴራሉ የሆነ ነገር ቢላቸው። So ሁሌ ሲያስቡ የጠላት ወዳጅ ስሌታቸው ስላልተቀየረ እነ ደመቀ ስል ይሄ እነ ጌታቸው ምናምን ይሄ እስራኤል ያለው እዚህ ያሉት እነ ጎንደር ምናምን የሚባለው በአጠቃላይ ማለት ነው። እዛ ጋር ያለው አካል መቼም ቢሆን አይኑን ከጠላቴ ከሚለው ላይ ነቅሎ አያውቅም። ሁሌም የሚናገረውም የሚጽፈውም ምን የሚለውም ማለት ነው። ጌታቸው ሽፈራው ማነው ስሙ እዚህ ማን ምን አያሌው መንበረ፣ ሌሎች ሌሎቹም በሙሉ እዛ team ውስጥ ያሉ እነሱ ሁሌም እንደ እንትን እንደ ጋሪ ፈረስ ጠላታችን እከሌ ነው ብለዋል። Then እንደ ጋሪ ፈረስ ጠላታቸውን define ካረጉ በኋላ እንደ ሌላው እንደዚህ እንደዚህ አይሉ። ለዚህኛዋችን ማንን ነው የምንጠቅመው? So መከላከያን እንደ ወዳጅ ነው የሚያዩት። ቀይ መስመር ያሉት ለዛ ነው። መከላከያ ጠባቂያችን ነው ብለው ነው የሚያስቡት። ከዛ ቀጥሎ ደግሞ የኤርትራ መንግስትም ቅድም ያልኳችሁ ነው። የሆነ ነገር ቢጠፋ የኤርትራ መንግስትን መጠባበቂያ ትሆናለን ብለው እንደ ጠላት አያዩ። ከዛ ደግሞ ፋኖን በጥርጣሬ ነው የሚያዩት። ካልመጣባቸው እሰየው፣ ከመጣባቸው ግን በተለይ መከላከያን ከነካ አሁን እንዳየሁት የአማራ ፋኖ በጎንደር እረፍ ይሉታል። ቀይ መስመር ነው የገባብኝ። ስለዚህ define ባደረጉት ነገር ነው እየሄዱ ያሉት። ነጥቡ ይሄ ነው። So በአንተ አባባል ኮሎኔል ደመቀ መከላከያን ከትግራይ የመነጠል ሴራ አካል ነው ወይ ብለህ ካልከኝ yes፣ ምክንያቱም ዋና ጠላት ብሎ define ያደረገው ነገር አለ። ይሄንን እንዴት ነጥለዋለሁ ብሎ ያስባል። ያም ማሰብ ደግሞ ፖለቲካ ነው። ፖለቲካው ደግሞ የ zero sum game ነው እንደምታውቀው፣ የዜሮ ድምር ነው። ሁሉን የመጠቅለል ፖለቲካ ነው። ስለዚህ ልክ ነህ እኔ ይመስለኛል። በዛኛው ወገን ያለ ግን አሁን የእንትና ጥያቄ ላይ ስንመጣ oh therefore ኢዮብ እንዳለው ማለት ነው። ኦ ስለዚህ መከላከያ እኛ እንዲህ ነው የምንለው ትክክል ነው ለካ አይነት ደግሞ ከሆነ no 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 መሸወድ ነው እሱ። እኔስ ምን ማድረግ አለብኝ ብሎ ማሰብ። ከዚህ አንጻር ጌታቸው ረዳ የሚከተለው መንገድ በሌሎች ዘንድ በባንዳ በምናምን ቢሳልም ጌታቸው ረዳ የሚሄድበት መንገድ እኔ ማየው ከዛ አንጻር ነው። እኔ ጌታቸውን መደገፍ ብልጽግና መደገፍ ወይም ጌታቸው ብልጽግና ጌታቸውን የሚሉ ሰዎች ብልጽግናዎች ናቸው ብዬ አላምንም። እኔ እነ ኢዮብ ተፈራ ስመለከታቸው ትንሽ የማነሱ የጌታቸው sympathizer ይመስሉኛል ሳያቸው ከሚሰጡት አስተያየት። በተቃራኒ ደግሞ አያቸዋለሁ ምን ያህል ብልጽግና ላይ ቅሬታ ወይም ተቃራኖ እንዳላቸው ምናምን አያለሁ። ስለዚህ እዚህ ጋር ያለ መጋጨት እመለከታለሁ። ማለት የትግራይ ፖለቲካ ላይ አንዱ I think መነጋገር ካለባቸው እዚህ ጋር ያለውን ተቃርኖ paradox ኡን define እና መመለስ ያስፈልጋል ብዬ ነው የማምነው። ለእነሱን ተወው ይሄንን። ዞሮ ዞሮ ግን የዛሬ መነሻዬም መድረሻዬም ቅድም እንዳነሳሁት በዚህ የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር ቀይ መስመር ብሎ መከላከያው ላይ ማውጣቱን ለማሳየት ነው። ይሄ ነው። I don't think ደመቀ is on the right track። እሱ የአማራ ኃይሎች ይከራከሩበት። ምክንያቱም እኔ የአማራ ኃይሎች ጋር የማየው ነገር ደመቀ እንትን ነው ከመከላከያ ይሰራል ሲሉም አትሰሙም።
ጀግና የሚሉትም ምን የሚሉትም እኩል ጀግና ነው በዛ ማህበረሰብ። ለዚህ ነው የጎራ መደበላለቅ ስላለ፣ የ interest መደበላለቅ ስላለ ፋኖ ወደ አንድ የማይመጣውም ለዛ ነው። በነገራችን ለዛ ነው አንዱ ችግር በቃ ለይቶ መቀመጥን እኔ የምመርጠው እኮ ለዛ ነው። በቃ የጎንደር ፋኖ የራሱ ፋኖ ዘንድ ድርድርም ከመንግስት ካሰበ እንደ ጎንደር ይደራደር ማለት፣ የሸዋ ፋኖም የራሱ ፋኖ ምናልባት ከወሎ ጋር ትንሽ እንትን ካለው፣ አለበለዛ በምንም ተአምር ዘይትና ውሃ ነው የሚሆኑት። የ interest ልዩነት አለ። የ interest ግጭቱ ሰፊ ነው። ስለዚህ ወደ አንድ መምጣት የሚችሉበት ነገር አይደለም። ያ ደግሞ የሚፈጥረው ስሜት ምንድን ነው? አሁን መከላከያ በማለቱ ብዙ ሰዎች ሲናደዱ እያየው ነው። ደመቀ መኮንን ቀይ መስመራችን ነው መከላከያ አትንኩብን ሲል የሚናደዱ ሰዎች እያየው ነው። ለምን ትናደዳላችሁ? የራሱን interest ነው እየፈለገ ያለው። ቅድም እንዳልኳችሁ ነው። እሱ እንደ ጋሪ ፈረስ ጠላቴ እከሌ ነው፣ ወዳጄ እከሌ ነው ብሎ define አድርጓል። ከዛ የብልህ መንገድ ነው ብሎ ያሰበውን ነገር እየተከተለ ነው። ስለዚህ በዛ ደረጃ ልታዩት የምትችሉ ነው የሚመስለኝ። እና በአጠቃላይ ያለው ይሄ ነው። እንግዲህ like አርጉ፣ subscribe አርጉ፣ share አርጉ። የዛሬው መረጃችን information ኣችን ይሄን ይመስላል። Like አርጉ፣ subscribe አርጉ፣ share አርጉ። መልካም ቀን።